ሰላም ቤተሰብ፣ በድጋሚ መጥተናል። ዛሬ አንድ ሰው ከተከታታዮቻችን መካከል አንድ ሰው አምጥተን ልናደንቅ ወይም ልንረግጥ መጥተናል። ወንድ ነው ግን እንደ ሴት ሞደስ የሚለብስ፣ የኔም ቤት እንደ ሴት የሚቃኝ፣ እንግዲህ ወንድነቱ ምን ያህል እርግጠኛም አይደለሁም። ብቻው እርግጠኛ አይደለም። ብቻ ፊቱ ሲታይ ወንድ ነው የሚመስለው። እስኪ ተከታትለን እንመለስ።
ላሳያችሁ። ወንድሜዋ ወንድሜዋ፣ ግን የምር እኔ እወዳችኋለሁ። ግን በጣም ስለምወዳችሁ ነው አሁን እነግራችሁ የመጣሁት። በጣም እወዳችኋለሁ። ለምሳሌ በባለፈው
አመሰግናለሁ። አያችሁ፣ እወድሃለሁ። እኔ ወንድ እንጂ ሴት አይደለም። አንተ ስትፈልግ ሴት ውደድ እንጂ ወንድ ልትወድ አትችልም። እኔ ደግሞ ልወድህ አልችልም። በእኔ ቤት እየገባህ ቤቴን እየቃኘህ በእኔ ትዳር በእኔ ህይወት የምትደሰት አንተ ነህ። አይቻለሁ። ልታመሰግነኝ ነው የመጣኸው፣ አውቃለሁ አውቃለሁ። ልታመሰግነኝ ነው የመጣኸው። በዛኛው ቪዲዮ አይተንሃል፣ አታየኛል። ቤቴን ጠቅላላ ገብተህ ማየት ትችላለህ፣ ታያለህ። ህይ አንተ ዱቄታም አራም፣ ቅድሚያ አረህን ጥረግ። ገባህ? በእርግጥ እኔ መከታተልህን የማድነቅህ appreciate አደርጋለሁ። ግን እንደዚህ አይነት ቃላት አጠቃቀሞች ወይም የተረዳህበት መስመር፣ አንተ የተረዳህበት መስመር ያልተማረ የጋጠ ወጥነት እንትን አስተሳሰብ ነው አስበህ የመጣው ጋጠ ወጥ። By the way በሌላ በ comment ተሸኝቷል። ግን ያው ቪዲዮውን እያወረደ እየቆረጠ የሚመጣው እኔም ደግሞ አስተለኩ ነግረዋለሁ። Share አድርጉለት፣ ንገሩት። መልስ ከፈለገ ደግሞ ይደገመዋል። እኔ ሌላ ሰው እኔ አልደረሰኝም፣ ሌላ ሰው tag አርጎኝ ነው ያየሁት። ግን አስፈላጊ ከሆነ ጨምራለሁ። Share አድርጉለት፣ copy link አድርጉ፣ viral ይውጣለት፣ አሳየዋለሁ። ይረገጣል በድጋሚ።